ቤዛ ኤፍራታን ለማጥቃት እንዲሁም ደግሞ ናታንን የራሷ ለማድረግ እያስመሰለኝ በአዲስ እቅድ መታለች። ጽዮን ከሐኪም ቤት ወጥታለች። ግን ከ7 ዓመት በፊት ያለው ማንነቷን እንጂ ከዛ በኋላ ስላለው ምንም አይነት ነገር የምታስታውሰው ነገር የላትም። ከቤዛ ጋር ራሱ የነበራቸውን ጓደኝነትን ማስታወስ አልቻለችም። ቤዛ በነበረው ሁኔታ እሷ ጋር ሄዳ ስለነበረም እየመረዘቻትና መጥፎ መጥፎ ነገሮችንም እየነገረቻት ነበር። ናታል ያለው ሁኔታ በጣም ከብዶታል። ነገር ግን ምንም አማራጭ ስለሌለው በጣምም ጨንቆታል። ከሐኪም ቤት ይዟት ሲመጣ ወንድሜ ማን ቤት ነው የመጣ ነው፣ ወዴት ነው የምንሄደው እያለችው ነበረ። ይህንን ጥያቄ እየጠየቀችውና እያወሩ እያለ ሉሊት በአጋጣሚ መጣች። ሉሊትም ናት ይህንንም ችግር እንዲደርስባት ያደረገችው። ይቺ ሴት ማናት ብላ ነበር የጠየቀችው ሉሊትን፣ ምክንያቱም ማስታወስ ስለማትችል ማለት ነው። ሉሊት ትባላለች ነበር ያላት። ያንን ሲላት ሉሊት ማናት አላቃትም ብላ ግራ ቢጋባትም ማስታወስ ስላልቻለች ወዲያውኑ ደግሞ ይህንን ወሬ ሳይጨርሱ በሩን ከፍታ የቤዛ ጓደኛ ገባች። የቤዛ ጓደኛ ስትገባ ከእግር እስከ አናቱ አይታ ማናት ይቺ ሚስትህ ናት ነበር ያለችው። ሚስትህ ከሆነች ይህንን አይቼ ዝም ማለት አልችልም፣ ሲጀመር አትመጥንህም ነበር ያለችው። ሉሊት ይህንን ስትሰማ አሀ አዎ ጽዮን የድሮዋ ጽዮን ናት እንጂ ምንም አልሆነችም፣ እሷ የድሮዋ ጽዮን መጥታለች ነበር ያለ። ናታን ምንም እንዲናገሯትም ስላልፈለገ በቃ ወደ ቤት እንሄድ እያላት ነበረ። ያችኛይቱን ልጅ በቃ ይቅርታ አድርጊላት፣ መድኃኒቱ ስላልሰራናት ምኑ ነገር ስላልተስተካከለ ስላመማት ነው እንጂ ይህንን ነገር የተናገረችው፣ ስለዚህ ይቅርታ አድርጊላት ሲላት ነበር የቤዛን ጓደኛ። የቤዛ ጓደኛ ደግሞ ምንም ችግር የለውም ኧረ ስትለውም ነበር። የቤዛን ጓደኛ ማን የላካት ይመስላችኋል? ያፌት ወይስ ማን የላካት ይመስላችኋል? እርግጠኛ ነኝ የሆነ ነገር ይዛለች ከኋላዋ ከጀርባዋ ማለት ነው። ማስታወስ ባለመቻሏ ሉሊት በጣም ደስ ብሏታል። ምክንያቱም የሉሉ ብዙ ጉድ ስለነበረ ያ ጉድ እንዳይወጣባት ስለፈለገች እሷም ስለጣለቻት ማስታወስ ስላልቻለች እሷ በጣም ደስ ብሏታል። አሁን ባለችበት ሁኔታ የድሮ ማንነቷ ከወንድሟ ጋር የምታደርጋቸው ወንድሜ ቆሻሻ ነገር ይወዳል፣ የተለያዩ ነገሮች ማንጓጠጥ፣ መሳደብ፣ ሰዎችን መተቸት፣ የተለያዩ ነገር መጀመሪያ ላይ የምታደርጋቸው የነበረችውን አሁንም እያደረገችው ነው በወንድሟ ላይ ያለው ነገር። ግን ወንድሟ አማራጭ ስለሌለው እና ለእሷ ብዙ መስዋዕትነትን ስለሚከፍል ወንድሟ ደግሞ ምን ማድረግ አለብኝ፣ ማስታወስ እንዲችል ምንድን ነው ማደርገው እያለ ከኤፍራታና ከገኒ ጋርም እየተመካከረ ነው። ቀጥታ ወደ ቤት ይዟት ይገባ እነማን ናቸው ነበር ያለችው። የማነውስ ቤት ብላ ስትጠይቃቸው የቤዛ ቤት ነው የሚስቱ ቤት ስትላን ነበር ሉሊት። እንዴ ወንድሜ በመቼ ጀምሮ ነው ደግሞ ወንድ ልጅ ሚስቱ ቤት እሴት ቤት የሚኖረው? ስለዚህ ወደ ቤታችን መሄድ አለብን ስትለውም ነበር። እሱም ግራ ተጋብቶ ዝም ነበር ያለቻት። እዛው አጋጣሚ ኤፍራታ ጽዬ የምትወጂው ምግብ ሰርቼልሻለሁ፣ ስለዚህ ነይና ቤት ስትላን ነበር። አመሰግናለሁ ግን አሁን አልፈለግኩም አራበኝም። ስለዚህ የወንድሜ ሚስት ፎቅ ከሆነች ሄጄ መታወቅ ፈልጋለሁ ከወንድሜ ሚስት ጋር በማለት ከኤቤዚ ጓደኛ ጋር ወደ ፎቅም ወጥተዋል። ወደ ፎቅም እንደወጣይ ቤዛ በጣም ሩጣና ጓደኛ ምናምን ነገር ብላ ነበር ያቀፈቻት። እንዴ እኔና አንቺ ጓደኛ ነን እንደ ስትላል ነበረ። ግራ ቢጋባትም አዎ ጓደኛ ነን ብላ ያለውን ነገር ስታስረዳትና ቤተሰቦቻቸው ጓደኛ እንደሆኑ እንዲሁም ደግሞ እነሱ በጣም የሚዋደዱ ልጆች እንደነበሩና በጣም ብዙ ቦታ ሄደው ዝናኑ እንደነበሩ ብዙ ነገሮችንም እንዳደረጉም ስታወራትም ነበር። በመቀጠልም ደግሞ ስለ ናታንም ስታወራን ነበር። ናታንም በጣም እወደዋለሁ፣ ነገር ግን ኤፍራታ ከኔ ቀምታ ለራሷ እያደረገችው ነው፣ የተለያዩ ነገሮችንም እያወራቻን ነበር። ፂ ምንድን ነው ያለችው? ነገር ግን እኮ ኤፍራታና ወንድሜ ምንም አይነት ግንኙነት ያላቸው አይመስሉም። ምክንያቱም ኤፍራታ ማለት በጣም ምስኪን ነው የምመስለው። አሁን እዛ ታች ምግብ እያለች ናት እያለች ትጠይቃት ነበር የቤዛን ጓደኛ። አዎ እሷን አለከነሽም ስትላት ነበረ። ገኒ ኤፍራታና ናታን ሆነው እንዴት አድርገው ወደ ነበረው ሁኔታዋ መመለስ እንዳለባት ወደ ነበረው ወደ ቀድሞ ሁኔታዋ ማስታወስ እንዲችል ምን ማድረግ እንዳለባቸውም እየተመካከሩ እያሉ ቢንያም መጣ። ቢንያምም ሲመጣ ሳላግዛችሁና ሳልረዳችሁ መጣችሁ አይደለ ከሐኪም ቤት በማለት ተቀላቅሏቸው ተቀመጠም። ኤፍራታ እያስታወስኩህ ነበር የመጣኸው፣ ምክንያቱም ጽን እንዴት አድርገን ወደ ራሷ መመለስ እንዳለብን እየተመካከርን ስለነበር የሆነ ነገር አስታውሼ ነበር ስትለው ነበረ። ቢንያምም በጣም ደስ ብሎት ምንድን ነው እሱ ንገሪኝ ሲላት ነበረ። ኤፍራታ ምንድን ነበር ያለችው? አንድ ነገር አስታወስኩኝ። እሷ ወደ ነበረችበት ሁኔታ እንድትመለስ ያለን አንድ አማራጭ ነው። አንተ እንደ ፍቅረኛዋ የድሮ ፍቅረኛዋ እንደነበር ከሆነ ትቀርባታለህ። ከዚያም በኋላ እኛ ድሮ የምንሄድባቸው ቦታ ሁሉም ቦታ ትወስዳታለህ። ከዚያም በኋላ ወደ ነበረችበት ሁኔታ የምትመለስ ከኛ ጋር ምንም እንዳላወቅክ ሆነህ እንድትወስዳት እናደርጋለን። ከዛም በኋላ የማስታወስ እድል ይኖራታል ብዬ አስባለሁኝም ስትለው ነበረ። ብዙም ቅር አላለውም፣ ደስ ብሎታል። ናታን ግን ቅር አለው። እንዴት ለምን እንዴት እንዴት አሰብሽ ሲላት ነበረ ኤፍራታን። ምንም አማራጭ የለም እኮ ስትለውም ነበረ።
ግን የሌላ ህይወት ካለ ተጽዕኖ ያሳደረብህ እንደሆነ ሲለው ነበር ቢኒያም። ቢኒያም እኔ ምንም ችግር የለውም፣ ሲቀጥል እኔ ምንም አይነት የጀመርኩትም ህይወትም የለኝም፣ ደግሞም ቢኖረኝም እሷን የሚያድንና ለእሷ መልካም ነገር ማድረግ ካለብኝ ምንም ችግር የለውም በማለት ተናገረ። ገነትም ግራ ቢገባትም ከእሱ ጋር መሆኗ ብዙም ባያስደስተኝም ነገር ግን ብቻዋን ስትሆን ሌላ ነገር ውስጥ እንደምገባ የታወቀ ነው። አሁንም ፎቅ ወጥታለች። ስለዚህ ቤዛና ጓደኛዋ እየመረዟት እንደሆኑስ ምን እናውቃለን ብላለች። ገኒም ሁሉም ግራ ተጋብቷቸዋል። ቢኒያም በዚህ ነገር ተስማምቷል። ይህንን ነገርም በእርግጠኛ ነኝ እንደሚያደርገው በደስታ ያደርገዋል። ልታሰቃየውና ልታንጓጥጠው ብዙ ነገሮችን ልታደርገው ትችላለች። ቤዛ አንድና አንድ ያላት አላማ ኤፍራታን መግደልና መግደልና ከዛም በኋላ ናታንን የራሷ ማድረግ ነው። ይሳካላታል አይሳካላትም የሚለው ሌላ ጥያቄም ቢሆንም ሉሊት ከእሷ ጋር ለመማከርና ሌላ ነገሮችን ለማድረግም እየሞከረች ነበር። ሉሊት ከእሷ ጋር የሄደችው ጽዮንን በሐኪም ቤት በነበረችበት ሰዓት ጽዮን ከቤት እንድትወጣ ስትፈልግ ስለነበር ቤዛ፣ ስለዚህ ጽዮን ሐኪም ቤት በሆነችበት ሰዓት የሆነ ችግር እንዲደርስባትና ከዛም በኋላ ወደ ቤት እንዳትመለስ ወይም በህይወት እንዳትኖር ለማድረግ እየመከረቻትም ነበረ። ቤዛ ግን እኔ ምንም ማድረግ አልፈልግም ካሁን በኋላ በቃ ናታንም ሲፈልግ ለእኔ ጋር መኖር ይችላል፣ ሲፈልግ ከኤፍራታ ጋር እንደፈለገ መሆን ይችላል። ካሁን በኋላ እኔ ምንም አይነት ነገርም አላደርግም፣ ምንም አይነት ነገር ከአንቺ ጋር ማወራውም ነገር የለኝም ብላ አከላፍታና አዋርዳ መልሳታለች ሉሊትን። ግን እሷ ውስጧን በውስጡ አድርጋ እና ከጓደኛዋ ጋር እየመከረች አላማዋን እየጠነሰሰች እና እያሰካች ነው ያለችው። አንድና አንድ እሷ አላማ ኤፍራታ መግደልና መግደል ነው። ይሄ ነገር ይሳካላት ይሆን? ምክንያቱም በቤት ውስጥ ስልክ ስታወራ ጓደኛው እባክሽን ስለ መግደል በስልክ አታውሪ፣ በአካል ተገናኝተን ብናወራ ይሻላል፣ አደጋ ላይ ነው የሚጥልሽም ስትላት ነበር። አየኔ ነገር በቃ ችግር የለም በአካል እናወራለን ስትላትም ነበር ጓደኛዋ። አንድ ቀን ምናልባት ኤፍራታ ወይንም ናታን ወይንም ደግሞ ገኒ ይህንን ምስጢር በስልክ ስታወራ ሰምተው እውነታውን የደረሱበት ቀን ምን ይውጣት ይሆን? ሲቀጥል ያፌት የአባቷ ገዳይ እንደሆነ ስታቅ ምናልባት ኤፍራታንም ይህንን ነገር ያደረሰባት ያፌት እንደሆነ ስታቅ ምን ይሰማት ይሆን? ከባድ ስሜት እንደሚሰማት እርግጠኛ ነኝ። አሁን ባለበት ሰዓት ናታን ህይወት ብዙ ነገር አስተምሮታል ብዬ አስባለሁ። ነገር ግን እንደ በፊቱ አሁንም የዋህ ሆኖ ቤዛ በምታደርጋቸው ተንኮሎች ይጋለጥ ይሆን ወይንስ ነቅቶባት እውነታውን ደርሶ አሁንም እስከ መጨረሻው ከኤፍራታ ጋር የሚሆን ይመስላችኋል? ኤፍራታንስ የምትገላት ይመስላችኋል? እናንተስ ምን ታስባላችሁ? የቤዛ ጓደኛ በተከታታይ ሁኔታ ቤዛ ማነው የወደቀችበት ላይ እጅሽ አለበት እንደ እያለ ሁለት የሙሉ ስጠይቃን ነበር። ምን አስበሽ ነው? እንዴት ነው? እኔ እንዴት እጄ ሊኖርበት ይችላልም? እኔ ጋር ናቱ እኔ ጋር ነበር። ከዛ ወደ ሽንት ቤት ሄድኩ ብሎ እኔ ልብስ እየለበስኩ ነበር። ከዛ ጋር ሽንት ቤት ሲጮህ ሰማሁት። እታች ስወርድ ጺን ታቅፏትና አደጋ ደርሶባና ያገኘሁት እኔ እንጂ ምንም የማውቀው ጉዳይ የለኝም ስትላን ነበር። ያ ማለት ያቺ ጓደኛዋ ምን አስባ ነው ለጺ እየተቆረቆረች ያለው? ጺን ለመጉዳት እያሰበች ከእሷ ጋር እያሴረች ነው። ነገር ግን ምን አስባ ነው በዚህ መልኩ አስር ጊዜ የምትጠያይቃት? ያፌት የላካ ከሆነ ምናልባት ያፌት ብዙ ጊዜ ሲቆረቆርና ለእሷ ለምን እንዴት የሚለውን ጥያቄ ሲጠይቅ ስለሰማን የሱ ስለሆነችና እሱ information እንድታጸናለት የሆነ ነገር ፈልጎ ልኳ ከሆነ በሚል ማለት ነው። ያፌት ቢንያምን ተከታትሎ አግኝቶን ነበር። ከተከታትሎትም ከእኔ ምንድን ነው የምፈልገውም ሲለውም ነበር። ቢንያም ፂ እንዴት ናት ብሎ ነበር የጠየቀው። ምን ፈለክ? ሐኪም ቤት ሄደህ ልትገላት ልትጨርሳት ምንድን ነው ከእሷ የምትፈልገውም ሲለው ነበር። አይ እኔ ምንም አልፈልግም፣ ነገር ግን የኔ የሆነን ሰው ማንም እንዲነካብኝ አልፈልግም። እኔ ምን አይታ ደግሞ ሐኪም ቤት የምትወስዷት ምን ነክቷ ነው ሐኪም ቤት የምትወስዷት? እኔ እንደጀመርኳቸው እኔው ነኝ የምጨርሳቸው፣ የኔ ያልኩትን ሰው ማንም እንዲነካብኝ አልፈልግም በማለት ቢንያምንም ለማናደድና ወንጀል ውስጥ ለመክተት ሞክሯል። ቢንያም ነገር ግን ስሜቱን ታቅቦ ዝም ብሎ ለማሳለፍ ሞክሯል። ያ ማለት ዝም አለ ማለት ነገሮችን ዝም እያለ ሳይሆን ቢንያም ያለውን information በያፌት ውስጥ ያሉ ሰዎች ማንነታቸውን እያጸኑ እሱም ሆነ ኤፍራታም ሆኖ እንዲሁም ናታም ያሉትን ሰዎች እውነታዎቻቸውን እስከሚያገኙ ድረስ ጊዜ ቢፈጅባቸውም አንድ ቀን እውነታው ማግኘት ስለሚችሉ እያጠኑ ነው ያሉት በሱ ውስጥ ያሉ ሰዎችን። ሉሊት ከያፌት ጋር አሁንም ተፋጣለች። ምክንያቱም ያፌት በሌላ በድብቅ ማንነቱ ያወራታል። እዚ ጋር ደግሞ ያፌት ማለት የቤዛ የድሮ ፍቅረኛው ነው ብላ ነው የምታስበው። እሷ ምንም አይነት ስለሱ ድብቅ ማንነት አታውቅም። እንደ ለመጨች እንከፍ እንከፍ እያለ መታ ብር ፈልጋለሁኝ ስትለው ነበር። ምክንያቱም እሷ የምታስበው ያፌት እና ናታን የተጀመረው ጦርነት በይፋ ነው። አሁን ግን ያ እንደተጀመረ ምንም ነገር ስለማታውቅ እንዴት ነው በሚለው ነገር ምንም የምታውቀው ነገር ስለሌላት ከቤዛ ጋር የነበረህን ነገር እንዲሁም ደግሞ ያፌት አንተ ያረገዝክ የአንተ ልጅ የነበረው የናታን ነው ብላ ቤዛ እንዲተናገረች አድርጌ ሁሉንም ነገር እውነታውን ለናታን እነግርልሃለሁ፣ አለበለዚያ ይህን የማትፈልግ ከሆነ 500,000 ብር ትሰጠኛለህም ስትለው ነበር። በፊት እሺ ይላል ነበር። አሁን ግን ከአሁን ቀጥለሽ ከኔ ህይወት ውስጥ መውጣት አለብሽ፣ ምንም አይነት ነገር እንድትናገሪም አልፈልግም ብሎ አመነጫጭቆ አባሯታለም። በመቀጠልም ደግሞ ከእሱ ጋር የሚሰሩ ሰዎች ያፌት ደውሎ ይቺ ሉሊት የምትባል ሴትዮ እንዳትጎዷት፣ ነገር ግን ይዛችሁ ልክ ውስጥ እንድታስገቡልኝ ይፈልጋለሁ ብሏት፣ እንዲሁም ከሴተኛ አዳሪዎቹ ጋር ወይንም አግቶ የሆነ ነገር ሊያደርግባት አስቧል። ሉሊት ምንም አይነት ነገር ብትደረግ ከምታደርገው ነገር አትቆጥብ፣ ግን ምናልባት ስትታገት አርፋ ልትቀመጥም ትችላለች። አሁን ኤፍራታን በጣም ትፈራታለች። ኤፍራታ ፊት ለፊት ሆና ገነትን ስትናገራን ነበር። ኤፍራታ በጣም serious ና ኮስተር ብላ ካሁን ቀጥለሽ ስለ ገኒ ምንም አይነት ነገር ስትናገሪ እንዳሰማች ስትላት አፏ ነበር የተርበደበደው። በጣም ተንቀጥቅጣ በቃ ይቅርታ ኤፍዬ ምናምን ነገር ነበር ያለቻት። ኤፍራታን በጣም ትፈራታለች። አስፈራርታትም ስለነበረ እንዲሁም ደግሞ እውነታውን ታወጣብኛለች ብላ ስለምትፈታ ስለምታስብ ማለት ነው። መጨረሻው ምን ይሆን ይሆን? ያፌት ለፂ ምኗ ነው የሚለው ነገር ሌላ ጥያቄ ነው። እዚህ ጋር ደግሞ ቤዛ እሷ ያሰበችውን አሳክታ እውነት ኤፍራታን ታስገድላት ይሆን? ቤዛና ጓደኛ ፎቅ ላይ ሲመርዟ ቆይተው በቃ እኔም ልረፍና ቤቴ ልሄድና በኋላ ላይ ቤቴ ስሄድ እደውልልሻለሁ ብላት ቤዛን ከክላሳቸው ወጥታ ስትወርድ ፎቁ ላይ በነበረችበት ሰዓት ቢኒያም፣ ገኒ፣ ኤፍራታና ናታን ሆነው ሳሎን ቁጭ ብለው ስለሷ እየተመካከሩ ባሉበት ሰዓት ከፎቅ ላይ ስትወርድ በጣም አዙሯትም ነበር። ቢኒያም ፊት ለፊቷ ስለነበር በጣም ሩጦ ነበር እንዳትወድቅ የያዛት። በዛን ሰዓት ምናልባት በነበረችበትን ሁኔታ የማስታወስ እድሏ ይኖር ይሆን ወይንስ ምን የሚፈጠር ይመስላችኋል? የቀጣዩን በቀጣይ የምናየው ይሆናል። የዛሬ ይህን ይመስላል። በቀጣይ እስከምንገናኝ ሰላም ቆዩልኝ።